እኔ መስጊድም እንዳይፈርስ ምእምኑም ተከብሮ እንዲኖር ምኞቴ ነው። ቤተ ክርስቲያንም እንዳይፈርስ አማኙም ተከብሮ እንዲኖር ምኞቴ ነው። ቸርቹም እንዳይፈርስ አማኙም ተከብሮ እንዲኖር ምኞቴ ነው። ኢትዮጵያ የሁላችንም ሀገር እንጂ ያ የክርስቲያን፣ የሙስሊም፣ የፕሮቴስታንት፣ የዋቄ ፈታ፣ የገለመኔ ምናምን whatever የሁሉም እምነቶች መኖሪያ እንጂ የአንድ ሰው መኖሪያ አይደለችም። እንደዛ የምታስቡ ምናልባት እዚህ ከስደት ላይ ተቀምጠህ ተቀምጠሽ ግደለው፣ ቁረጠው፣ ፍለጠው ባልሽ ቁጥር እዛ ያለ ስራ ያጣ ወጣት፣ እዛ ያለ የኑሮ ውድነት አናቱን ያዞረው ወጣት ለምንም ነገር አይመለስም። ሴት የላከው ጅብ አይፈራም ይላል ያገሬ ሰው። ይሄ አምላኬ ከኔ በላይ ለኔ የሚያስብ፣ ከኔ በላይ ለኔ የሚጨነቅ፣ ከኔ በላይ የሚያስፈልገኝን ለኔ አስቦ የሚሰጠኝ ድንቅ አምላክ አለኝና አልሐምዱሊላሂ ረብል ዓለሚን። በዛ ላይ እምነቴ ሰላምን፣ እምነቴ ፍቅርን፣ እምነቴ አንድነትን ነው ያስተማረኝና በዚህ መልኩ እንቀጥላለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ጋር አለሁ አልሐምዱሊላህ። እጅጉን በጣም ሰላም፣ እጅጉን በጣም መልካም ነኝ። ከሁሉ አስቀድሜ ኢድ ሙባረክ አለይና ወአለይኩም ፊል ኸይር ብያለሁ። እንኳን ለኢድ አልፈጥር በዓል በሰላም በጤና ደረሳችሁ የእስልምና እምነት ተከታዮች። ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለሁኝ አልሐምዱሊላህ። ኢዳችሁ ያማረ የሰመረ እንደሚሆን መልካም ምኞቴ ነው። አላህ በያላችሁበት እንግዲህ ጥሩ ጊዜ ይወፍቃችሁ። አገር ቤት ያለው ነገር ምናልባት የምንሰማቸው ነገሮች ብዙ ደስ ባይሉም፣ በእርግጥም ይሄ የሚጠበቅ ነገር ነው። ምንም የተለየ ታሪክ የለውም። ምክንያቱም እየሆነ ያለው ወይም እየተደረገ ያለው እያንዳንዳችን አስተዋጽኦ እያደረግን ያለ ነው። ለዚህም ጭምር ስለሆነ ለምን ተፈጠረ ወይንም እንዴት ተፈጠረ መሆን እንደዚህ ምናምን ምናምን ብዬ የሆነ surprise የሆንኩበት ጉዳይ የለም። Anyways ግን ሰው አለመጎዳቱ ጥሩ ነገር ነው። ደስ የሚለው part እሱና እሱ ብቻ ነው ማለት ነው። አዎ ይሄን ነው ማለት የምችለው። ሌላውን ሌላ ጊዜ በደንብ በሰፊው እመለስበታለሁ። ለማንኛውም ኢድ ሙባረክ፣ ጥሩ ኢድ ይሁንላችሁ፣ ሸጋ ጊዜ፣ መልካም ኢድ አልፈጥር በዓል ይሁንላችሁ። አላህ ነስሩንም ድሉንም ሀገራችን ላይ ያምጣልን። ኢትዮጵያ ሀገራችንንም ህዝብም እንደ ህዝብ ተከብሮ የሚኖርባት፣ ሀገራችንም እድገትና ብልጽግና ለውጡን የምር ከ theory በዘለለ practical ምድር ወርዶ የምናየውን ለውጥ ያምጣልን። አሜን እያልኩኝ ረስቼ ዛሬ mic አልተጠቀምኩም። እንግዲህ አልነሳም፣ ወሬ ልጨርሳለሁኝ። ለማንኛውም ሰላማችሁ ብዝት ይበልልኝ። ሰላምን ስበኩ በቻላችሁት መጠን። በመጨረሻ ማለት የምፈልገው ሰላምን እንስበክ፣ ሁላችንም እንችላለን፣ አቅም አለንና የሰላም ዘማሪዎች እንሁን። ሰላምን እንስበክ፣ ሰላምን እናስተላልፍ። እኔ አንዳንዱ ሰው በጣም ግራ ይገባኛል። አንዳንድ ጊዜ መብትን ስንጠይቅ የሌሎችን ረግጠን፣ መብትን ስንጠይቅ የሌሎችን ገለን፣ የሌሎችን አፍርሰን፣ የሌሎችን ረግጠን ምናምን ምናምን የሚመስለው ሰው አለ። እንደዛ አይደለም። መብት እንዲከበር የሌሎቹንም ማክበር ግዴታ ነው። መጠየቅ ያለብህ ነገር የሆነ ግለሰባዊ ሳይሆን ተቋማዊ መሆን አለበት። እያንዳንዱ ጥያቄያችሁ፣ እያንዳንዱ ጥያቄያችንም ጭምር ማለት ነው። ስለዚህ በዚያ መልኩ ቢሄድ መልካም ነው ብዬ አስባለሁ። Anyways ግን ሰላማችሁ ይብዛልኝ። እንግዲህ የዛሬ ዓመት ሳይሆን ቀጣዩን ኢድ፣ እንግዲህ አንደኛውን ኢድ ብናልፍም ቀጣይ ከ2 ወር በኋላ ሌላም ኢድ ጭምር ስላለን ከቤተሰቦቻችን ሀገራችንም ሰላም ሆና የምናሳልፈው የምናከብረው አላህ ያድርገን። ጀሊሉ ከሁላችንም ጋር ይሁን አሜን እያልኩኝ እንግዲህ እኔ ቡናዬን እጠጣለሁኝ። ለእናንተም ጥሩ ኢድ ተመኘውላችሁ። ዳቦም ፈንድሻም አለ፣ እንግዲህ ሁሉ ነገር አለ። በነገራችን ላይ ያልተሰራ ስራ የለም፣ ያልተለፋ ድካም የለም። ምንም ማድረግ አይቻልም፣ አለመልፋት አይቻልም አይደለ? ይበላም ባይበላም ይሰራል። በዓል ነዋ፣ ኢድ ነዋ። እኔ ደግሞ ከብዙ ከበዓሉ ባሻገር እቤት እነ እናቴ ካልሰራሁኝ የደበረኝ ስለሚመስላቸው ይኸው ደስ ብሎኛል ለማለት ያክል ራሱ የምለፋው ነገር አለኝ። በእርግጥ እናቴን ካስደሰተልኝ ምንም ነገር እሰራለሁ። ልብላውም ልድፋውም ያ ማድረጌ የግድ ነው እና እንግዲህ ለእናንተም ጥሩ ጊዜ ይሁንላችሁ፣ ደስ የሚል ጊዜ አሳልፉ። አልሐምዱሊላህ እኔ ከሞላ ጎደል ሀገሬ ላይ ካለው ችግር ውጭ ሌላው ነገር የእውነት ዛሬ ከትናንት ፈጽሞ የተሻለ ነው። ዛሬ ከትናንት እጅግ በጣም የላቀ ነው። ዛሬ ከትናንት እጅግ በጣም ውብና ያማረ ነው። አልሐምዱሊላህ ረብል ዓለሚን ይሄን ጊዜም ይሄን ሰዓትም ይሄን ወቅትም ለሰጠኝ ለረዘቀኝ አምላኬ አልሐምዱሊላሂ ረብል ዓለሚን ለሱ ምስጋና የተገባ ይሁን። ምክንያቱም እኔ እድለኛ ነኝ ብዬ አስባለሁኝ። ከትናንትና ወደ ዛሬ መጥቻለሁ። ዛሬ ላይ ተገኝቻለሁ። ትናንትና የነበሩ በዙሪያ የነበሩ ሰዎች ግማሾቹ የሉም፣ ግማሾቹ ህመም ላይ ናቸው፣ ግማሾቹ ሆስፒታል ናቸው፣ ግማሾቹ በማይመች ሁኔታ ላይ ናቸው፣ ግማሾቹ እስር ቤት ናቸው፣ ግማሾቹ ሆስፒታል ናቸው። በጣም ብዙ አይነት ነገር። እኔ ግን እድለኛ ነኝ። የእውነት እድለኛ ነኝ ብል እያካበድኩ አይደለም። አምላኬ ከኔ በላይ ለኔ የሚያስብ፣ ከኔ በላይ ለኔ የሚጨነቅ፣ ከኔ በላይ የሚያስፈልገኝን ለኔ አስቦ የሚሰጠኝ ድንቅ አምላክ አለኝና አልሐምዱሊላሂ ረብል ዓለሚን። በዛ ላይ እምነቴ ሰላምን፣ እምነቴ ፍቅርን፣ እምነቴ አንድነትን ነው ያስተማረኝና በዚህ መልኩ እንቀጥላለን ማለት ነው። አሁንም ግን እንደው በዚሁ አስከትዬ ላለማለት እሞክራለሁኝ፣ ብዙ ላለማውራት። ንቁ። እምነትና ፖለቲካችንን እንለየው። አንድ ላይ ሊሄድልን አይችልም። የማይሄድም ነገር ስለሆነ እንዲሄድ አናድርገው። ሙስሊምና ክርስቲያን እንደተጣላ አድርጋችሁ የምታራግቡ ሰዎች እባካችሁ፣ በዚያ ላይ መስጊድ አፍርሱ እያላችሁ በአደባባይ የምትለፍፉ ሰዎችም ጥንቃቄ ልታደርጉ ይገባል። ማን ቆሞ ያይሃል? ማን ቆሞ ያይሻል? በዚያውም ልክ ደግሞ ቤተክርስቲያን እንደዚህ በሉ፣ ሲያርዷችሁ ረዱ፣ እንዲህ በሉ ምናምን የምትሉም ሰዎች እንደዛው። እኔ መስጊድም እንዳይፈርስ ምእምኑም ተከብሮ እንዲኖር ምኞቴ ነው። ቤተ ክርስቲያንም እንዳይፈርስ አማኙም ተከብሮ እንዲኖር ምኞቴ ነው። ቸርቹም እንዳይፈርስ አማኙም ተከብሮ እንዲኖር ምኞቴ ነው። ኢትዮጵያ የሁላችንም ሀገር እንጂ የአማራ ምንድነው የክርስቲያን፣ የሙስሊም፣ የፕሮቴስታንት፣ የዋቄ ፈታ፣ የገለመኔ ምናምን whatever የሁሉም እምነቶች መኖሪያ እንጂ የአንድ ሰው መኖሪያ አይደለችም። እንደዛ የምታስቡ ምናልባት የበታችነት ስሜት የሚሰማችሁ ሰዎች እባካችሁ ጥንቃቄ አድርጉ። እናንተ እዚህ ሁናችሁ በምታደርጉት በምትናገሩት እያንዳንዱ መጥፎ ነገር ሁሉ እዛ ያለ ሰው ዋጋ ይከፍላል። ደግሞም ብዙዎቻችሁ እያያችሁ ነው፣ ዋጋ እየከፈሉ ነው። አንቺ አንተ እዚህ ከስደት ላይ ተቀምጠህ ተቀምጠሽ ግደለው፣ ቁረጠው፣ ፍለጠው ባልሽ ቁጥር እዛ ያለ ስራ ያጣ ወጣት፣ እዛ ያለ የኑሮ ውድነት አናቱን ያዞረው ወጣት ለምንም ነገር አይመለስም። ሴት የላከው ጅብ አይፈራም ይላል ያገሬ ሰው። ይሄው እልቂት እየተከሰተ ነው። እየተላለቁም ነው፣ እየተገዳደሉ ነው፣ ንብረቶችም እየወደሙ ነው። ስለዚህ እባካችሁ የሰዎች መዳን ምክንያት እንኳን ባትሆኑ የሰዎች መጋደላቸው ሰበብ እናንተ አትሆኑ። መልካምን ነገር ስበኩ። መብታችሁንም ሆነ የምትፈልጉትን ነገር ስትጠይቁ ፍትሃዊ በሆነ መልኩ እንጂ ስሜታዊ በሆነ መልኩ አይሁን። ስሌት የተሞላበት ይሁን መንገዳችን እላለሁ። የእኔ ዘመን ወጣቶች ይሄን ነው ማለት የምችለው። ስሜት የትም አያደርስም። እያንዳንዱ ነገራችን በስሌት የታጀበ ይሁን። አንተ ክርስቲያን ላይ የጅሃድ ወይንም ደግሞ የሞት ነገር ስታውጅ ከቤትህ መጀመር ጀምረህ እስኪ አሳየን። እኔ እኮ በጣም ይገርመኛል። አንዳንድ ሰው በአጠገብህ ያለ እንደዚህ ግደል ይላል። እስኪ አንተ አጠገብህ ያለችውን ያለውን ዘመድህን ግደል እናሳየኝ። ወጣቱም ቢሆን ለምን ብላችሁ ጠይቁ። በተለይ ሀገር ውስጥ ያላችሁ ለምን፣ እንዴት፣ ወዴት ብላችሁ ጠይቁ። እሱና እሷ ከሀገር ውጭ ተቀምጠው የማይጎልባቸው፣ የማይበርዳቸው፣ የማይሞቃቸው፣ ሙቀት ቢሆን ቀዝቃዛ ነገር አውጥተው የሚበሉ የሚጠጡ፣ ብርድ ቢሆን ደግሞ የሚያሞቃቸውን ነገር የሚበሉ የሚጠጡ፣ AC ያቸውን ከፍተው የሚቀመጡ፣ ልክ እንደዛ እተደላደለ ሀገር ኑረው በለው ፍለጠው ቁረጠው ሲሏችሁ ያን ይዛችሁ የምትነዱ በስሜት ሰዎች ቆም ብላችሁ ለምን ብላችሁ ጠይቁ መልእክቴ ነው። ለሀገራችን አላህ ሰላምና አንድነቱን ይስጥልን። አማራዬንም አላህ ይጠብቅሽ፣ አላህ ይጠብቃችሁ፣ ህዝቦቻችሁንም በዚያው ልክ ማለት ነው። ፋኖችዬም ደሞቼ በዚሁ አጋጣሚ እንኳን አደረሳችሁ። መልካም ኢድ አልፈጥር በዓል ይሆንላችሁ የኔ ጀግኖች፣ የኔ ደም መላሾች። ሞቼ ነው የምወዳችሁ። ሰላማችን በእናንተ ክንድ ላይ ተረጋግጧል፣ ወደፊትም ይረጋገጣል። እንወዳችኋለን፣ እናከብራችኋለን። ስለኛ ስትሉ የከፈላችሁትን ዋጋና ስለኛ ስትሉ ያጣችሁትን ነፍስ መቼም አንረሳውም። በጣም እናከብራችኋለን፣ በጣም እንወዳችኋለን። እናንተ የእኛ አለኝታዎች ናችሁ ስል እያካበድኩም በስሜትም አይደለም በእውነት እንጂ። አመሰግናለሁ።